ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። ዛሬም ደግሞ እንግዲህ ሌላ አዲስ ቪዲዮ ይዤ ከች ብያለሁ ማለት ነው። ዛሬ ስለ አንድ የጎግል application ነው አንዲት መረጃ ላካፍላችሁ ማለት ይህንን ቪዲዮ እየሰራሁት ያለሁት። ዛሬ እንግዲህ ከጎግል application ኖች እንግዲህ አንዱ የሆነውንና በጣም ምርጥ የሆነውን ስለ Google Map ምንነት እንዲሁም ደግሞ ከ space science ጋር ስለሚያገናኘው ነገር እንግዲህ ሰፋ ያለ መረጃዎችን አካፍላችኋለሁ ማለት ነው። እንግዲህ ቪዲዮ የቻለውን ያህል እንግዲህ ለመስራት እንግዲህ እንሞክራለን። በአንድ ቪዲዮ አንጨርሰውም መረጃውን፣ እንግዲህ በሁለትም በሶስትም ቪዲዮዎች እንግዲህ ቪዲዮዎችን ለመስራት እንግዲህ ጥረት አደርጋለሁ ማለት ነው። እንግዲህ አሁን እንዳልኳችሁ እንግዲህ ዛሬ የማካፍላችሁ ከጉግል application ኖች ወይ ደግሞ ከጉግል ምርቶች አንዱ የሆነውን Google Map ነው እንግዲህ መረጃ የማካፍላችሁ ማለት ነው። እንግዲህ ወደዛ ከመሄዳችን በፊት እንግዲህ ይሄ ፊት ለፊት የምታዩት እንግዲህ ይሄ የጎግል search engine የሚባለው ወይ ደግሞ የጎግል የፍለጋ ሞተር የሚባለውን ይሄ ዋና ገጹ ነው ማለት ነው። ጎግል እንግዲህ www.google.com ብላችሁ ስትከፍቱ እንግዲህ የሚመጣላችሁ የመጀመሪያው እንግዲህ የፊት ገጽ እንግዲህ እዚህ ጋር ጎግል የሚለውን ታያላችሁ። ከዛ ቀጥሎ እንግዲህ እዚህ ጋር የምታዩት እንግዲህ search engine የሚባለው ነው ማለት ነው። ነገር ግን እንግዲህ እዚህ ጋር እንግዲህ ፊት ለፊት ላይ የተወሰኑ የጎግል ምርቶች እናያለን። ከዚህ ውጭ እዚህ ጋር እንግዲህ Gmail እናያለን። Gmail ማለት እንግዲህ በጎግል አማካኝነት በኢሜል account ኣችን አማካኝነት እንግዲህ መረጃ መልእክቶችን እኛ ለሌሎች የምንልክበት፣ ሌሎች ለኛ የላኩበትን መረጃዎችን የምናስቀምጥበት ቦታ ነው ማለት ነው። ሌላው እንግዲህ እዚህ ጋር ደግሞ ምስሎች ነው። እንግዲህ እነዚህን ምስሎች እንግዲህ የተለያዩ እንግዲህ በጎግል ክምችት ውስጥ የሚገኙ የተለያዩ ምስሎችን እንግዲህ search በማድረግ የተለያዩ ነገሮችን የተፈጥሮ ሊሆን ይችላል፣ ማንኛውም ነገር እንግዲህ search በማድረግ እነዛን ምስሎችን ለማየት የምንጠቀምበት ነው። እንግዲህ እዚህ ጋር ግባ የሚለውም እንግዲህ ዞሮ ከዚህ ጋር የሚገናኝ ነው። ይሄ እንግዲህ በ Gmail ኣችን በኢሜል account ኣችን አማካኝነት እንግዲህ sign in ብለን ከገባን በኋላ log out ብለን ካልወጣን ምንጊዜም account ኣችንን እዚህ ጋር sign in በማለት ቀጥታ ወደ ኢሜይላችን የምንገባበት ሌላኛው መተግበሪያ ነው። እዚህ ጋር እንግዲህ ወደ ዘጠኝ የሚሆኑ ነጠብጣቦች አሉ። እነዚህ ዘጠኝ ነጠብጣቦችን ደግሞ ስንጫን ሌሎች የጎግል መተግበሪያዎችን ያመጡልናል። እንግዲህ እዚህ ጋር እንግዲህ እንደምታዩቸው ወደ 30 የሚሆኑ መተግበሪያዎችን እዚህ ጋር እናያለን። ከነዛ ውስጥ እንግዲህ ዛሬ የምናየው ይሄኛው ጎግል ካርታ የምንለው ወይ ደግሞ የ Google Map የምንለውን ነው ማለት ነው የምናየው። እዚህ ጋር እንዲያው highlight ኦችን እዚህ ጋር ለማሳየት ያህል እንግዲህ እዚህ ጋር እንግዲህ መለያ ነው። እዚህ ጋር እንግዲህ መለያ ወደ በዚህኛው እዚህ ጋር ግባ ብለን ወይ ደግሞ sign in ብለን በገባነው መሰረት የምናገኘው የመጀመሪያ የጎግል account ኣችን ነው። እዚህ ጋር ፍለጋ ነው። እንግዲህ ማናቸውንም አይነት እዚህ ጋር እንግዲህ ጎግል ላይ በመግባት እንግዲህ search አድርገን የምንፈልጋቸው ይሄ ለመፈለግ የምንጠቀምበት ነው። ሌላው እዚህ ጋር ካርታ እንግዲህ ዛሬ የምናየውና በሰፊው ማጋራችሁ መረጃ ነው። እዚህ ጋር እንግዲህ ዜና ነው። እንግዲህ በጎግል አማካኝነት እንግዲህ ዓለም አቀፍ የሆኑ ዜናዎችን ለማንበብ እንግዲህ የሚረዳ ነው። እዚህ ጋር Gmail ነው። Gmail እንግዲህ ከዚህኛው ጋር almost ተመሳሳይ ነው። Gmail ኣችንን ለመክፈት የሚረዳ ነው። እዚህ ጋር ደግሞ Meet ነው። እንግዲህ Meet ማለት እንግዲህ በጎግል አማካኝነት ከየትኛውም ዓለም ክፍል ላይ ያሉ ሰዎች እንግዲህ ስብሰባ የሚያደርጉበት መተግበሪያ ነው። እዚህ ጋር ውይይት ነው። እዚህ ጋር ደግሞ ውይይት ለማድረግ በእንትንም በጽሁፍም ሊሆን ይችላል፣ በሌላ በ voice ም ሊሆን ይችላል፣ በኢሜል በቪዲዮም ሊሆን ይችላል። እዚህ ጋር እንግዲህ እዚህ ጋር ውቅያኖሶች የሚል አለ። እሱ ምን እንደሆነ ለጊዜው እኔም አላወኩትም። እዚህ ጋር Drive ነው። Drive እንግዲህ በ Gmail ኣችን አማካኝነት እንግዲህ ማናቸውንም አይነት ፋይሎችን፣ folder ኦችን እንግዲህ በ cloud storage ላይ እንግዲህ መረጃዎችን save ለማድረግ የምንጠቀምበት ነው። እዚህ ጋር calendar ነው። እዚህ ጋር calendar እንግዲህ ዓለም አቀፍ የሆነ calendar እንግዲህ ለመጠቀም ዛሬ ቀኑ ስንት መሆኑን እንግዲህ በቀላሉ ለማየት የሚረዳ ነው። እዚህ ጋር Play ነው። እንግዲህ እዚህ ጋር ደግሞ Play Store ነው። Play Store እንግዲህ እንደምታዩት በስልክ በ smart ስልኮቻችን ወይ ደግሞ በ Android ስልኮቻችን እንግዲህ የተለያዩ application ኖችን እንግዲህ download ለማድረግ የምንጠቀምበት መተግበሪያ ነው። ይሄ Play Store ይባላል። ይሄ ደግሞ መተርጎም ነው። እንግዲህ መተርጎም እንግዲህ የተለያዩ ቋንቋዎችን ወደምንፈልገው ቋንቋ ለመተርጎም የሚረዳ ነው። እንግዲህ እዚህ ጋር ፎቶዎች አሉ። ልክ እንደ Drive ሁሉ እዚህ ጋርም እንግዲህ በኮምፒውተራችን ላይ የሚገኙ ማናቸውንም አይነት ፎቶዎችንና በ single ፎቶዎችና folder ፎቶዎቻችንን አቅፎ የያዙ folder ኦቻችንን እንግዲህ ወደ cloud storage ላይ ለማስቀመጥ የምንጠቀምበት እንግዲህ ነው ማለት ነው። እዚህ ጋር ግዢ ነው። እንግዲህ ይሄ ግዢ ማለት እንግዲህ የተለያዩ ዓለም አቀፍ የ market ኦች ላይ የሚገኙ የተለያዩ ምርቶችን እንግዲህ ለመግዛት የምንጠቀምበት መተግበሪያ ነው። እዚህ ጋር እንግዲህ የገንዘብ አስተዳደር የሚለው እዚህ ጋር እንግዲህ financial የሆነ transaction ኦችን በተለያዩ format ኦችን በግራፎች በተለያዩ format ኦች አማካኝነት ለሪፖርት በሚያመች መልኩ እንግዲህ ለማስቀመጥ የሚረዳ ነው። እዚህ ጋር እንግዲህ ሰነዶች ነው። እዚህ ጋር ሰነዶችም እንግዲህ የተለያዩ ሰነዶችን እንግዲህ ኦንላይን ላይ ለመስራት ወይ ደግሞ ሰነዶች ሲባል እንግዲህ እንደ Microsoft ሲሆን እንግዲህ ኦንላይን የምንጠቀምበት ማይክሮሶፍት ነው። እዚህ ጋርም ሉሎች አሉ፣ ሉሆች የሚባሉ ወይ ደግሞ ቅጾች የሚባሉ፣ እነዚህም ልክ በኦንላይን አማካኝነት save አድርግቶ በራሱ ጊዜ የሚያስቀምጥልን በ Gmail ኣችን አማካኝነት save ማናቸውንም አይነት እዚህ ጋር የምንጠቀማቸውን በዚህ ጋር ለምሳሌ እንደ መጠይቅ የተለያዩ መጠይቆችን ኦንላይን ሰርተን ኦንላይን ላይ share ለማድረግ ለማስቀመጥ የሚረዳ ነው። እዚህ ጋር slide ኦች ነው። Slide ኡም እንግዲህ ልክ እንደ Microsoft PowerPoint አይነት ልክ ይሄ ደግሞ በኦንላይን የምንጠቀመው Microsoft PowerPoint ነው ማለት ነው። ይሄ በተለያዩ መጽሐፍቶችን እንግዲህ በኦንላይን የምናገኛቸውን እዚህ ጋር እያለ እያለ ብቻ በጣም ብዙ ይቀጥላሉ። እዚህ ጋር ደግሞ ልክ እንደ Google Map ሁሉ እዚህ ጋር ደግሞ Google Earth የሚባል አለ። ስለሱ ሌላ ጊዜ በደንብ በሰፊው ከ Google Map ጋር የተወሰነ ተመሳሳይነትም ልዩነትም አላቸው። ልዩነቱ ተመሳሳይነቱ ምንድነው የሚለውን ሌላ ጊዜ ማጋራችሁ ነው። እያለ እያለ እንግዲህ እነዚህን ሁሉ ይቀጥላል ማለት ነው። ዛሬ ወደምናይ ወደ ዋናው ነገር እንግዲህ ስናስብ እዚህ ጋር ጉግል ካርታዎች የሚል አለ። ካርታዎች የሚለውን ነክቼ ወደዛ እሄዳለሁ ማለት ነው። እንግዲህ ካርታዎች የሚለውን እንግዲህ ይሄንን የምታገኙት በዋናነት እንግዲህ በ desktop ወይ ደግሞ በላፕቶፕ ኮምፒውተራችን ላይ ነው እንግዲህ እነዚህ ነገሮች በቀጥታ የምታገኙት። እዚህ ጋር እንደገባችሁ እንግዲህ በቀጥታ በዚህ መልኩ የዓለም ካርታን ያመጣላችኋል። በዚህ መልኩ የዓለም ካርታን ያመጣላችኋል። የዓለም ካርታን በዚህ መልኩ ያመጣላችኋል። እንግዲህ የምትፈልጉበትን ቦታ ይህ በመሄድ እንግዲህ ማናቸውንም አገሮችን search ማድረግ የምትችሉበት ነው። ነገር ግን እኛ የምንፈልገው ከዚህ የተሻለውን እንግዲህ ይህንን ወደ ሳተላይት ስንቀይረው ይሄ እንግዲህ ይሄንን normally ይሄ የተቀመጠው በምንድን ነው? ይሄ በመልክዓ ምድር እንትን ያለ ነው። ይሄንን ወደ ምን ቀይረዋለን? ወደ ሳተላይት ስንቀይረው እንግዲህ በሳተላይት ስንቀይረው በዚህ መልኩ ያመጣልናል። ቀጥታ እንግዲህ የምድራችንን የፊቱን ገጽ እንግዲህ ወይ ደግሞ የምድራችንን መልክዓ ምድሩን በቀጥታ የሚያሳየን ማናቸውንም አይነት ነገሮች ቤቶች ሊሆን ይችላል፣ ህንፃዎች ሊሆን ይችላል፣ መንገዶች ሊሆን ይችላል፣ እንዲሁም የተፈጥሮ ውሃዎችን፣ ውቅያኖሶችን፣ እንትን ደኖችን፣ ማናቸውንም አይነት በምድራችን መልክዓ ምድር ላይ የሚገኙ ነገሮችን እንግዲህ ጥርት ባለ መልኩ አሁን ባሉበት ሁኔታ ለማየት የሚያስችለን እንግዲህ እዚህ ጋር ገብተን ስናይ ይሄ ሳተላይት የሚለውን በመንካት እንግዲህ ወደዚህ ቀይርናል ማለት ነው። ይሄንንም ደግሞ በተሻለ ሁኔታ ደግሞ ለመቀየር ደግሞ ምንድነው የምናደርገው? እዚህ ጋር ተጨማሪ የሚሉትን ነገሮችን እንከፍትና ደግሞ እዚህ ጋር ምንድነው የሉል እይታ የሚለውን ደግሞ እናበራለን ማለት ነው። የሉል እይታ ስናበራ ደግሞ ምድራችንን በካርታ የነበረችውን ወደ ምን ይቀይርናል? ወደ ሉል ወይ ደግሞ ወደ globe ይቀይርናል ማለት ነው። እንግዲህ እዚህ ጋር እንደምታዩት ምድራችን ወደ እንትን ተቀይራለች፣ ወደ ሉል ወይ ደግሞ ወደ globe ስትቀየር እንግዲህ ያው እዚህ ጋር እንደዚህ ይችን ትመስላለች ማለት ነው። እንደምታዩት ከፊት ለፊቷ ፀሐይ አለች። እንግዲህ እዚህ ጋር ከጀርባዋ ደግሞ ይሄ የ Milky Way galaxy array ወይ ደግሞ የ Milky Way galaxy panorama እየተባለ የሚጠራው የ Milky Way galaxy አንዱ ዘንግ እዚህ ጋር ይታያል ማለት ነው። እዚህ ጋር እንግዲህ ከመሬት ጀርባ የምታዩት እንግዲህ ይሄ ድምቅ ያለ በነጭና በተለያዩ color ኦች ድምቅ ያለ ከከዋክብት ጀርባ የምናገኘው ነገር እንግዲህ የ Milky Way galaxy አንዱ ዘንግ ነው ማለት ነው። Milky Way galaxy እንግዲህ spherical የሆነ እንግዲህ shape አለው። ከዛ ውስጥ እንግዲህ spherical shape ኡ እንግዲህ አንዱ ጥምዝ ነው ማለት ነው። እዚህ ጋር የምታዩት ይሄ የጥምዙ አንዱ አካል ነው ማለት ነው። እንግዲህ ይሄ እንግዲህ ከኛ ፊት ለፊት ያለው ነው። ከኛ ጀርባ እንግዲህ spherical ስለሆነ ከኛ ጀርባም እንግዲህ እንትኑ ይቀጥላል ማለት ነው። ዞሮ ዞሮ ክብ ስለሚዘራ ማለት ነው። እንግዲህ ያው እንደምታዩት እንግዲህ ምድራችን ከጨረቃ ከፀሐይ ፊት ለፊትና ከፀሐይ እዚህ ጋር እንግዲህ ሲሆን ጨረቃችን ፀሐይ ከኛ ፊት አለች፣ ከፊታችን ምድር አለች፣ ከምድር ደግሞ ፊት ፀሐያችን አለች ማለት ነው። እንግዲህ ስለ ምድራችን ብዙ ነገር ባለፈው እንግዲህ በደንብ በሌላ application ስለነገርኳችሁ እዛ ላይ ብዙ ጊዜያችንን አናጠፋም። ብዙ ጊዜያችንን እዛ ላይ አናጠፋም። የተወሰኑትንም ብቻ አሁን እንግዲህ ምድራችንን ባለፈው እንግዲህ እንደነገርኳችሁ ምድራችን 70% የውሃ አካል ወይ ደግሞ ውቅያኖስ ነው። እንግዲህ ሌላኛው 70% እንግዲህ continental body የምንለው ወይ ደግሞ ይሄ የየብስ አካሉ ደግሞ፣ የብስ የሆነው ወይ ደግሞ የውጭ ገጹ የመሬት የሆነው አካሉ ደግሞ 30% ነው። እንግዲህ የምድራችን በሰባት አህጉር እንግዲህ የተዋቀረች ነች ማለት ነው። እንግዲህ ያው እዚህ ጋር እንግዲህ የምታዩት እዚህ ጋር አፍሪካ አለች፣ እዚህ ጋር ኤዥያ አለ፣ እዚህ ጋር እንግዲህ ከላይ እዚህ ጋር አውሮፓ አለ።